የሕዝብ ተወካዮች ምክር ቤት አባላት በመንግስት በጀት የሚከናወኑ ፕሮጀክቶች ከብክነት በጸዳ መልኩ እንዲተገበሩ የቁጥጥር ስርዓቱ መጥበቅ እንዳለበት ገለጹ። የገንዘብና ኢኮኖሚ ትብብር ሚኒስቴር በበኩሉ የቁጥጥር ስርዓቱን ከበፊቱ በተሻለ እንደሚያጠናክር ነው ያስታወቀው። ብሩክ ያሬድ ዝርዝር አለው።
የገንዘብና ኢኮኖሚ ትብብር ሚኒስቴር ለ2009 ባቀረበው የ274.3 ቢሊዮን ብር ረቂቅ በጀት ላይ የሕዝብ ተወካዮች ምክር ቤት አባላት ውይይት አድርገዋል። በውይይቱ ላይ የተገኙት የገንዘብና ኢኮኖሚ ትብብር ሚኒስትሩ አቶ አብዱልአዚዝ መሐመድ በጀቱ ሲቀረጽ ታሳቢ ያደረጋቸውን ዋና ዋና የኢኮኖሚ ጉዳዮች አንስተዋል። የእድገት ምጣኔውን 11.1% ሆኖ እንዲቀጥል ማስቻል፣ አጠቃላይ የሀገር ውስጥ ምርት እድገት 18% እንዲሆን ማድረግ፣ የዋጋ እድገቱ ከ8% እንዳይበልጥ ማስቻል ዋነኞቹ መሆናቸውን በመጠቆም በበጀት ረቂቁ ላይ የጋራ መግባባት ላይ የደረሱት የምክር ቤቱ አባላት በአፈጻጸም ሊተኮርባቸው ይገባል ያሏቸውን ጉዳዮች አንስተዋል። በተለይ ከአጠቃላይ በጀቱ 46 ቢሊዮን ብር ድርሻ የያዘው የመንገድ ፕሮጀክትን ጨምሮ አጠቃላይ የልማት ፕሮጀክቶች አፈጻጸምን ከብክነት ለመታደግ ምን ታስቧል የሚለው የፓርላማ አባላቱ ጥያቄ ነው።
ከፍተኛ በጀት የተመደበው ለመንገድ ስለሆነ መንገዶች በጥራት እንዲሰሩ እንደዚሁም ደግሞ በተያዘላቸው የጊዜ ገደብ ውስጥ እንዲጠናቀቁ ከማድረግ አኳያ ምን ያህል ክትትል ይደረጋል?
የተጀመሩ ፕሮጀክቶች በወቅቱ አይደለም የሚጠናቀቁት። በወቅቱ ካለመጠናቀቃቸው ጋር ተያይዞ ተጨማሪ cost ነው የሚጠይቁት። በመንግስት ላይ ተጨማሪ ወጪ ያመጣልና ከክትትል አንጻር መስሪያ ቤቱ ወይም ደግሞ ሚኒስቴር መስሪያ ቤቱ ምንድን ነው ያሰበው?
የገንዘብና ኢኮኖሚ ትብብር ሚኒስቴር በአጠቃላይ በፕሮጀክቶች አፈጻጸም ዙሪያ የሚያካሄደው የራሱ የክትትል እና የድጋፍ ስርዓት አለው። በተመሳሳይ መልኩ በመንገድ ፕሮጀክቶችም ላይ ይህንኑ የክትትልና ድጋፍ ስርዓት አጠናክረን የምንቀጥል መሆኑን ለማንሳት ነው። ባለበጀት መስሪያ ቤቶቹ እና በተለይ የፕሮጀክት ባለቤት የሆኑትን በየጊዜው እየጠራን በጋራም ምክክር የምናደርግበት አሰራር አለን። ስለዚህ በቀጣይ መከተል ያለብን ቀደም ሲል ስናደርግ የነበረውን የክትትልና ድጋፍ አግባብ አጠናክረን የመቀጠል ነው።
በፌዴራል ዋና ኦዲተር የሚቀርቡ የሂሳብ አያያዝ ጉድለቶችን በተመለከተም የሕዝብ ተወካዮች ምክር ቤት አባላት ጥያቄ አንስተው በሚኒስትሩ ምላሽ ተሰጥቷቸዋል።
በፌዴራል ዋና ኦዲተር መስሪያ ቤት ባለፈው ጊዜ በቅርቡ ለምክር ቤቱ ባቀረበው ኦዲት ሪፖርት ከፍተኛ ችግር ያለባቸው ባለባጀት መስሪያ ቤቶች አሉ። ስለዚህ ይሄን ጉዳይ ይሄ ባጀት እነዛን ችግሮች የመቅረፍ ሁለተኛ እንዳይደገም መንግስት የያዘውን ባጀት በአግባቡ የታለመለት ዓላማ እንዲውልና ጉዳዩ እንዴት ነው እየታየ ያለው?
ቀደም ሲል ቁጥራቸው በርከት ያሉ ባለበጀት መስሪያ ቤቶች የከፋ ችግር የነበረባቸው እንደነበረ የዋና ኦዲተር መስሪያ ቤት ሲያቀርበው የነበሩት ሪፖርቶች ያሳያሉ። ይሄ ሂደት እየተቀየረ መሆኑን ነው እያየን ያለ ነው። እነዚህ የከፋ ችግር ያለባቸው መስሪያ ቤቶች ቁጥራቸው እየቀነሰ የመጣበት፣ በኦዲት ግኝትም የታዩ ጉዳዮች እስከ ፍርድ ቤት ድረስ መሄድ ያለባቸው እዛ ድረስ እየሄዱ ተሰብሳቢ ሂሳቦች ለመንግስት ገቢ መደረግ ያለባቸው ገቢዎች እንዲገቡም ክትትል እየተደረገ ውጤትም እያየን ነው ያለ ነው በእኛ በኩል። ነገር ግን ጠንካራ የሆነ የክትትል ስርዓት መዘርጋትና በዚሁ ዲሲፕሊን መመራት አስፈላጊ እንደሆነ እናምንበታለን።
የበጀት ጉድለትን ለመሙላት በሚወሰደው የሀገር ውስጥ ብድር ዙሪያም ለተነሳው ጥያቄ ሚኒስትሩ አቶ አብዱልአዚዝ መሐመድ ምላሽ ሰጥተዋል።
ከንግድ ባንኮች በምንወስድበት ጊዜ የግሉ ዘርፍ በቂ የሆነ ብድር አያገኝም፣ ያንሰዋል። መንግስት እዛ ውስጥ ገብቶ የሚበደር ስለሆነ ከእሱ ጋር ተያይዞ ምንድን ነው የታሰበው?
ከብሔራዊ ባንክና ሌሎች የሚመለከታቸው ተቋማትም ጋር በጋራ በመሆን የበጀት ጉድለት አሸፋፈኑን በዝርዝር ለመገምገም ሞክረናል። በዚህ መሰረት የግል ባለሀብቶችን የብድር ፍላጎት የማይሻማ መሆኑንም ለማረጋገጥ ጥረት ተደርጓል።
የገንዘብና ኢኮኖሚ ትብብር ሚኒስትሩ አቶ አብዱልአዚዝ መሐመድ የታክስ አስተዳደር ማሻሻያ ስርዓቱን በመተግበርና የመፈጸም አቅምን በማሳደግ የገቢ መጠን ከፍ እንዲል መንግስት በ2009 ትኩረት ሰጥቶ ይሰራል ብለዋል።
ይህ በእንዲህ እንዳለ የገንዘብና ኢኮኖሚ ትብብር ሚኒስትሩ አብዱልአዚዝ መሐመድ ለዘላቂ ልማት መረጋገጥ ከሚመደብ በጀት በላይ የሕዝብ የልማት ተሳትፎ ወሳኝ ሚና እንዳለው ገለጹ። ሚኒስትሩ ክልሎች የሰው ኃይላቸውንና የተፈጥሮ ሀብታቸውን በማስተባበር ልማታቸውን ሊያፋጥኑ ይገባልን ብለዋል። ዝርዝሩን ያዘጋጀው ብሩክ ያሬድ ነው።
በ2009 ከተመደበው 274.3 ቢሊዮን ብር ውስጥ 88 ቢሊዮን ብሩ ለክልሎች ድጎማ የሚውል ነው። ይህ በጀት ህገ መንግስቱን መነሻ በማድረግ የፌዴሬሽን ምክር ቤት በሚያወጣው የበጀት ቀመር አማካኝነት ለክልሎች ይከፋፈላል። የፓርላማ አባላቱ ግን ለክልሎች የሚመደበው በጀት በቂ አይደለም የሚል ጥያቄ አንስተዋል።
ለክልሎች የሚሰጠው በጀት በቂ ነው ተብሎ ይታሰባሉ የሚል ጥያቄ አለኝ።
ዋናው የልማት ኃይል ህዝብ እንደሆነ የገለጹት የገንዘብና ኢኮኖሚ ትብብር ሚኒስትሩ አቶ አብዱልአዚዝ መሐመድ በጀቱ የሀገሪቱን ገቢ የመሰብሰብ አቅም ከግምት በማስገባት የተደለደለ እንደሆነ ገልጸዋል።
ሁሉም የልማት ስራዎች በዚህ በጀት ይሰራሉ የሚል መነሻ አልተወሰደም። ትልቁ የልማት ኃይል በመንግስታችንም እምነት ህዝቡ ነው። ህዝቡ ከዚህ በጀት በላይ የሚሆን የልማት ስራ እየሰራ ነው ያለው በተጨባጭ አሁን። ይሄ ለልማቱ የሚያስፈልግ መነሻ እርሾ ተደርጎ የሚወሰድ ካልሆነ በስተቀር የሚፈለገውን የልማት ሁሉንም የልማት ፍላጎቶች ለማሳካት የሚያስችል በጀት ነው ብለን ታሳቢ አልተደረገም።
ባለፉት ዓመታት የበጀት አርዕስት ወጥቶለት ተግባራዊ እየተደረገ ያለው የዘላቂ ልማት ማስፈጸሚያ በጀትም ከክልሎች ድጎማ ጋር የሚቆጠር እንደሆነ ነው ሚኒስትሩ የገለጹት።
MDG ፕሮግራም ከዚህ በፊት ለክልሎች የሚሰጥ ድጎማ ነበረ። የአሁኑ ስናየው የቀነሰ ነው። የቀነሰበት ምክንያት ወይ እዚህ አካባቢ መስራት የሚገባን ስራ ስለሰራን ነው፣ ወይ የበጀት ችግር ነው። እዚጋም የተወሰነ እንትን ቢሰጠው ጥሩ ይመስለኛል።
በዘላቂ ልማት ግቦች ማሳኪያ በጀት 12 ቢሊዮን ብር ተይዟል። ስለዚህ ይሄ 12 ቢሊዮን ብር የቀነሰ ሳይሆን የ2008ቱን በጠበቀ አግባብ ለ2009ም 12 ቢሊዮኑ እንዲያዝ ነው እየተደረገ ያለው።
ክልሎች የተመደበላቸውን በጀት በአግባቡ በመጠቀምም ሆነ ገቢ የመሰብሰብ አቅማቸውን በማሳደግ ለዘላቂ የሀገር ልማት እንዲሰሩም የገንዘብና ኢኮኖሚ ትብብር ሚኒስትሩ ጥሪ አቅርበዋል።
ኢትዮጵያ በልማታዊ ዲሞክራሲ መንግስት ፍልስፍና ያስመዘገበችው እድገት ለሌሎች ሀገራትም ተሞክሮ ሊሆን እንደሚችል ዓለም አቀፍ ምሁራን ገለጹ። በልማታዊ መንግስት ፍልስፍና ምንነት ዙሪያ ያተኮረ ውይይትም በአዲስ አበባ ተካሂዷል። አማኑኤል ገብረመድን።
Botswana, Mauritius, possibly Ethiopia and Rwanda are examples of this.
በኢትዮጵያ የውጭ ግንኙነት ስትራቴጂያዊ ጥናት ተቋምና በፍሬድሪክ ኤበርት የተዘጋጀው አውደ ጥናት በልማታዊ መንግስት ፍልስፍና እየተገኘ ባለው ፖለቲካዊና ኢኮኖሚያዊ ስኬት ላይ ትኩረት ያደረገ ነው። ምሁራን፣ ከፍተኛ ባለስልጣናትና የፖሊሲ ተንታኞች ያሳተፈ አውደ ጥናቱ የልማታዊ መንግስት ምንነትና መዋቅራዊ እንዲሁም ማህበራዊ ለውጥ ለማምጣት የሚጫወተው ሚናም የሚዳስስ ነው። ከደቡብ ምስራቅ ኤስያ ሀገራት ፈጣን የኢኮኖሚ እድገት በመነሳት ልማታዊ መንግስት በአፍሪካ በሚል ርዕስ ጥናታዊ ጽሑፍ ያቀረቡት በስኮትላንድ ሴንት አንድሩ ዩኒቨርሲቲ የዓለም አቀፍ ግንኙነት መምህር ፕሮፌሰር ኤን ቴይለር በአፍሪካ ቀጣይነት ያለው እድገት ለማረጋገጥ የልማታዊ መንግስት ፍልስፍና መተግበር የተሻለ አማራጭ ነው ይላሉ። ቦትስዋና፣ ሞሪሸስ፣ ሩዋንዳና ኢትዮጵያ ፍልስፍናውን በመተግበር ውጤት ማስመዝገብ የቻሉ የሰብ ሰሃራን ሀገራት መሆናቸውን በመጠቆም
Developmental state is very important for Africa because if you look at economic history, very, very few, well, no countries have developed using free trade at the start further that trajectory.
ልማታዊ መንግስት ለአፍሪካ እጅግ ወሳኝ ነው።
The state has always played a very important role, whether we talk about in America or in Europe, certainly Britain, which of course was the first industrial power, is a classic example where state was used to promote development.
ምክንያቱም ወደ ኋላ መለስ ብለን ታሪክን ያየን እንደሆነ በነጻ ገበያ ያለ መንግስት ጣልቃ ገብነት ውጤታማ የሆኑ ሀገራት በጣም ጥቂት ናቸው። ስለዚህ ያለ መንግስት ጣልቃ ገብነት የሚተገበር ነጻ ገበያን በአፍሪካ ተግባራዊ ማድረግ አይቻልም።
It was only when Britain achieved a certain level of development that they then began to promote free trade.
ምክንያቱም በአህጉሪቱ በቅኝ ግዛት ዘመን የተፈጠረ ኢፍትሐዊ የሆነ የሀብት ክፍፍል አለና። ስለዚህ የታችኛውን ማህበረሰብ ተጠቃሚ ለማድረግ በሀገራት መዋቅራዊ ለውጥ ለማምጣት የልማታዊ መንግስት ፍልስፍና የተሻለ አማራጭ ነው።
This is very problematic for Africa because of the inequalities which exist, because of the way in which African economies are structured and were developed during the colonial period, where
ይህም በአፍሪካ ተጨባጭ ለውጥ ሲያመጣ እያየነው ነው።
ፕሮፌሰር አይን የልማታዊ መንግስት ፍልስፍናን ለመተግበር የሀገራት ፖለቲካዊ መረጋጋት ወሳኝ መሆኑንም ተናግረዋል። ኢትዮጵያ የምስራቅ ኤስያ ሀገራት የልማታዊ መንግስት ሞዴል ተግባራዊ በማድረጓ ባለፉት 2 አስርት ዓመታት ባለ ሁለት አሃዝ የኢኮኖሚ እድገት ማስመዝገብ መቻሏን የተናገሩት ደግሞ በምክትል ጠቅላይ ሚኒስትር ማዕረግ የፋይናንስና ኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል ናቸው።
Ethiopia has achieved one of the fastest growing economies by adopting East Asian countries' model of development to Ethiopian realities.
The establishment of the monumental state of Ethiopia happened to be a response to a failed ideology of neoliberalism in African countries.
ኢትዮጵያ የምስራቅ እስያ ሀገራትን የልማት ሞዴል ከራሷ ነባራዊ ሁኔታ ጋር አጣጥማ በመጠቀም ባለፉት ዓመታት ፈጣን የኢኮኖሚ እድገት ማስመዝገብ ችላለች። ይህ ውጤታማ ላልሆነው የኒዮሊበራሊዝም ርዕዮተ ዓለም ትልቅ መልስ ነው።
In fact, the monumental state of Ethiopia is a result of a long journey in searching alternative paths of growth, which suits the country's immediate and strategic interests.
ስለዚህ በኢትዮጵያም ሆነ በአፍሪካ ቀጣይነት ያለው መዋቅራዊ ለውጥ ለማምጣት ልማታዊ መንግስት የተሻለ አማራጭ ነው።
የልማታዊ ዴሞክራሲያዊ መንግስት ስኬቶችና ተግዳሮቶች፣ ፌዴራሊዝምና ልማታዊ ዴሞክራሲያዊ መንግስት እንዲሁም ሌሎች ተሳታፊዎቹ በቀጣይ የሚመክሩባቸው አበይት አጀንዳዎች ናቸው።
የከፍተኛ ትምህርት ተቋማት ተመራቂ ተማሪዎች ከተቋማቱ ያገኙትን እውቀት በመጠቀም ሀገሪቱ የጀመረችውን የህዳሴ ጉዞ እንዲያፋጥኑ ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ተናገሩ። የወሎ ዩኒቨርሲቲ በደሴና ኮምቦልቻ ካምፓስ ያሰለጠናቸውን ከ3400 በላይ ተማሪዎች በመጀመሪያና በሁለተኛ ዲግሪ አስመርቋል። ዩኒቨርሲቲው ለአቶ አዲሱ ለገሰ፣ ለዶክተር በላይ አበጋዝና ለአርቲስት ማሪቱ ለገሰ የክብር ዶክትሬት ዲግሪ ሰጥቷል። ለተጨማሪው ደምስ መኩሪያው።
የወሎ ዩኒቨርሲቲ መንግስት በ1997 ዓ.ም ለምርምርና የሰው ሀብት ልማት አገልግሎት እንዲውሉ ከከፈታቸው 13 የከፍተኛ ትምህርት ተቋማት ውስጥ አንዱ ነው። ዩኒቨርሲቲው በአሁኑ ወቅት የቅበላ አቅሙ ወደ 24,000 ገደማ የደረሰ ሲሆን በዘንድሮ ዓመትም በደሴና ኮምቦልቻ ካምፓስ በተለያዩ መርሃ ግብሮች ያሰለጠናቸውን 3468 ተማሪዎች አስመርቋል። ዩኒቨርሲቲው ባለፉት በርካታ ዓመታት ለሀገሪቱ እድገት አስተዋጽኦ ያበረከቱና በማህበረሰብ ውስጥ በተለያዩ መንገዶች በጎ ተጽዕኖ ፈጥረዋል ላላቸው ለአቶ አዲሱ ለገሰ፣ ለልብ ሕክምና ስፔሻሊስቱ ዶክተር በላይ አበጋዝና በባቲና አንቺሆዬ ቅኝት ታዋቂ ለሆነችው አርቲስት ማሪቱ ለገሰም የክብር ዶክትሬት ሰጥቷል። የወሎ ዩኒቨርሲቲ ፕሬዝደንት ዶክተር አባተ ጌታሁን ሶስቱ ታዋቂ ግለሰቦች የክብር ዶክትሬት እንዲያገኙ ያስቻሏቸውን ምክንያቶች በምረቃው ወቅት አብራርተዋል። ለአብነትም አቶ አዲሱ ለገሰ ከትጥቅ ትግል ጀምሮ በተለያዩ የስራ ዘርፎች ኃላፊነታቸውን በአግባቡ መወጣታቸው የተጠቀሰ ሲሆን፣ ዶክተር በላይ አበጋዝ ደግሞ አንድ ብር ለአንድ ወገን በሚልና የልብ ሕክምና ማዕከል በማቋቋም ከፍተኛ አስተዋጽኦ ማበርከታቸው ተጠቅሷል። የወሎ ዩኒቨርሲቲ ቦርድ ሰብሳቢ አቶ ወርቅነህ መኮንን በበኩላቸው ዩኒቨርሲቲው በመንግስትና ሕዝብ የተጣለበትን ግብ ለማሳካት ከምስረታው ጀምሮ በመማር ማስተማር፣ በማህበረሰብ አገልግሎትና በምርምርና ጥናት ዘርፎች የማይተካ ሚና እየተጫወተ መሆኑን ገልጸዋል። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተመራቂ ተማሪዎቹ ለሀገሪቱ የህዳሴ ጉዞ በትጋት እንዲሰሩ ጥሪ አቅርበዋል።
በመደበኛ ትምህርት የጨበጣችሁት እውቀት የድህነት ማምከኛ ጥይት መሆኑን በውል በመረዳት በሀገራችን የልማት ትንሣኤ ጉዞ ላይ ደማቅ አሻራ ለማሳረፍ ብርቱ ትጋትና ጥንካሬ እና ወኔ መላበስም ይጠይቃል። ጉዟችሁ በተሻለ የስኬት ከፍታ ተወዳዳሪ ሆኖ ለመዝለቅ በራስ የመተማመን መንፈስ በመላበስ በጽናት መጓዝ ይጠይቃችኋል።
ተመራቂ ተማሪዎቹ በበኩላቸው ከተቋሙ ያገኙትን እውቀት በመጠቀም በተለያዩ የስራ ዘርፎች ጠንክረው እንደሚሰሩ ገልጸዋል።
እንግዲህ በታማኝነት በቅንነት ሀገራችንን፣ ህዝቦች፣ ወገኖቻችንን መርዳትና ማገልገል አለብን። ስራ ፈጣሪ መሆን አለብን። በተማርንበት መስክ ደግሞ ተግተን ያስተማረንን ህብረተሰብ ማገልገል ይኖርብናል ብዬ አስባለሁ።
በሀገራችን የ medical laboratory professional በጣም እጥረት አለ። ስለዚህ እሱን gap ባለኝ አቅም የቻልኩትን ሰርቼ መሙላት እችላለሁ።
የዛሬ 11 ዓመት በ1997 ዓ.ም ነበር 750 ተማሪዎችን በመቀበል የወሎ ዩኒቨርሲቲ ማስተማር የጀመረው። ዩኒቨርሲቲው ከጊዜ ወደ ጊዜ ቅበላ አቅሙ እየጨመረ መጥቶ በአሁኑ ሰዓት ከ24,000 በላይ ተማሪዎችን በተለያዩ መርሃ ግብሮች በማስተማር ላይ ይገኛል። በዘንድሮ ዓመትም በደሴና ኮምቦልቻ ካምፓስ ያሰለጠናቸውን ከ3400 በላይ ተማሪዎች አስመርቋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል።
በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።